ጤና ይስጥልን ተመልካቾች፣ የኢቢኤስ አዲስ ነገራችን ተጀምሯል። የኢቢኤስ አዲስ ነገር በዚህ በዓለም አቀፍ ደረጃ በተከሰተው ወቅታዊ ወረርሽኝ ዙሪያ ትኩረቱን በማድረግ ከዓለም የጤና ድርጅትና ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የተገኙና የተረጋገጡ መረጃዎችን እየተከታተልን የምናቀርብበት ዘገባችን ነው። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ይድነቃቸው ብርሃኑ ነኝ። የምንጀምረው በመንግስት ከተሰጠው የአስቸኳይ አዋጅ ጋር በተያያዘ መረጃ ነው። የኮሮና ቫይረስ ወይንም የኮቪድ-19 ስርጭትን ለመከላከልና ለመቆጣጠር የሚያስከትለውን ጉዳትም ለመቀነስ በወጣው የአስቸኳይ ጊዜ አዋጅ የተደነገጉ የመብት እገዳዎችን፣ እርምጃዎችን እንዲሁም ደግሞ የተሰጠ መመሪያ ወይንም ትዕዛዝን ሆን ብሎ የጣሰ ማንኛውም ሰው እስከ 3 ዓመት በሚደርስ ቀላል እስራት ወይም ደግሞ ከ1 ሺህ ብር እስከ 200 ሺህ ብር በሚደርስ የገንዘብ መቀጮ ሊቀጣ እንደሚችል የፌዴራል ጠቅላይ አቃቤ ሕግ አስታውቋል። የሚኒስትሮች ምክር ቤት የኮሮና ቫይረስ ስርጭትን ለመከላከል ሲባል የአስቸኳይ ጊዜ አዋጅ ማወጁን ተከትሎ የፌዴራል ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ ማብራሪያ የሰጡ ሲሆን አዋጁ በመላው ሀገሪቱ ተፈጻሚ የሚሆን እንደሆነና በሚኒስትሮች ምክር ቤት ከጸደቀበት ከመጋቢት 30 ቀን 2012 ዓ.ም ጀምሮ ለ5 ወራት ተፈጻሚ እንደሚሆንም አመልክተዋል። በሕዝብ እንደራሴዎች ምክር ቤት ይጸድቃል ተብሎ የሚጠበቀው ይህ አዋጅ ዝርዝር ድንጋጌዎችና የክልከላ እርምጃዎች ያልተቀመጡለት ሲሆን ለዚህም ወረርሽኙ ሊያስከትል የሚችለው አደጋ በጊዜና በቦታ ሊለዋወጥ ስለሚችል የመብት እገዳዎቹና እርምጃዎቹ ዝርዝር ሁኔታ በየጊዜው በሚኒስትሮች ምክር ቤት ወይንም ደግሞ የሚኒስትሮች ምክር ቤት ለዚሁ ዓላማ በሚያቋቁመው የሚኒስትሮች ኮሚቴ እየተወሰነ ለሕዝብ ይፋ እንደሚደረግም ተነግሯል። ከዚሁ ጋር በተያያዘም የኢፌዴሪ የሕዝብ እንደራሴዎች ምክር ቤት አምስተኛ ዓመት የስራ ዘመን ሁለተኛ ልዩ ስብሰባ ነገ ሚያዝያ 2 ቀን 2012 ዓ.ም እንደሚካሄድ ከምክር ቤቱ ያገኘነው መረጃ ያመለክታል። ምክር ቤቱ በዚሁ ልዩ ስብሰባው የሚኒስትሮች ምክር ቤት የኮሮና ቫይረስ ወረርሽኝ ስርጭትን ለመከላከልና ለመቆጣጠር እንዲሁም ደግሞ የሚያስከትለውን ጉዳት ለመቀነስ ያወጣውን የአስቸኳይ ጊዜ አዋጅና የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላት ለመሰየም የቀረበውን የውሳኔ ሀሳብም መርምሮ ያጸድቃል ተብሎም ይጠበቃል። በሌላ በኩል በድሬዳዋ የለይቶ ማቆያ ውስጥ የነበሩ ከ1500 በላይ ሰዎች የቫይረሱን ምልክት ባለማሳየታቸው ወደ ህብረተሰቡ ሊቀላቀሉ እንደሆነ ተገልጿል። ከጅቡቲ በህገወጥ መንገድ ሲኖሩ ተይዘው ወደ ሀገር ቤት የተመለሱት እነዚህ ስደተኞች በድሬዳዋ ዩኒቨርሲቲ ውስጥ ለ14 ቀናት ተለይተው እንዲቆዩ ተደርገው የነበሩ ናቸው። ከመካከላቸውም አራት ግለሰቦች ምልክቱን በማሳየታቸው ናሙናቸው ወደ አዲስ አበባ ተልኮ ምርመራ ተደርጎላቸው ከቫይረሱ ነፃ መሆናቸው በመረጋገጡ ወደ የክልሎቻቸው ለመመለስ እየተሰራ መሆኑን የድሬዳዋ ፖሊስ ኮሚሽን ገልጿል። ይህ በእንዲህ እንዳለ ከዓለም ባንክ በተገኘ የገንዘብ ድጋፍ በአገራችን በ11 ከተሞች የሚገኙና ኑሯቸውን በጎዳና ላይ ያደረጉ 22,000 ዜጎችን መልሶ ለማቋቋም እንዲሁም ደግሞ ለኮሮና ቫይረስ ወረርሽኝ ያላቸውን ተጋላጭነት ለመቀነስ ከሌሎች አገልግሎት ሰጪ ተቋማት ጋር በመፈራረም ወደ ስራ መግባቱን የሰራተኛና ማህበራዊ ጉዳይ ሚኒስቴር አስታውቋል። ሚኒስትሯ ዶክተር ኤርጎጌ ተስፋዬ ይህንን ያሳወቁት በጎዳና ላይ ያሉ ዜጎችን መልሶ ለማቋቋም ከሚሰሩ አራት ድርጅቶች ጋር አብሮ ለመስራት የሚያስችል ስምምነት በተፈራረሙበት ወቅት ሲሆን በዚህ የመጀመሪያ ዙር እንቅስቃሴ 3000 ዜጎች ከጎዳና ላይ የሚነሱ ይሆናልም ተብሏል። እነዚህን ወገኖች ከጎዳና ለማንሳት ሚኒስቴር መስሪያ ቤቱ ከመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል፣ ከክብር አረጋውያን፣ ከመቅድም ኢትዮጵያ እንዲሁም ደግሞ ሴዴቅያስ ከተባሉ አገልግሎት ሰጪ ተቋማት ጋር ስምምነት ተፈራርሟል። ስምምነቱ በአዲስ አበባ፣ በአዳማ፣ በሐረርና ደሴ ከተሞች የሚገኙ ህጻናት፣ ልጅ የያዙ እናቶች፣ ወጣቶች እንዲሁም ደግሞ አረጋውያን በቋሚነት ድጋፍ ወደሚያገኙባቸው ተቋማት እንዲቀላቀሉና መንግስትም ለተቋማቱ እገዛ እንዲያደርግ የሚያስችል ነው መባሉንም ሰምተናል። ከጎዳና የሚነሱት ዜጎች ከጤና ሚኒስቴር ጋር በመተባበር ለ14 ቀን ወደ ለይቶ ማቆያ የማስገባት ምርመራ እንደሚደረግላቸው የተናገሩት ሚኒስትሯ ዶክተር ኤርጎጌ ተስፋዬ በመጀመሪያው ዙር በአዲስ አበባ 2754፣ በአዳማ 143፣ በሐረር 110፣ በደሴ 197 በአጠቃላይ 3204 ዜጎች ከጎዳና እንደሚነሱ ገልጸው ይህ ስራ ቀጣይነት እንደሚኖረውም አመልክተዋል። አሁን በደረሰን መረጃ ባለፉት 24 ሰዓታት ውስጥ የኮቪድ-19 ምርመራ ከተደረገላቸው 294 ሰዎች መካከል አንድ ሰው በኮሮና ቫይረስ መያዙ ተረጋግጧል። የጤና ሚኒስትሯ ዶክተር ሊያ ታደሰ እንዳስታወቁት ይህም በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎችን ቁጥር ወደ 56 ከፍ አድርጎታል። ቫይረሱ እንዳለበት የተረጋገጠው የ43 ዓመት የካናዳ ዜግነት ያለው ትውልደ ኢትዮጵያዊ ሲሆን ግለሰቡ ከካናዳ ወደ ዱባይ ከዚያም ደግሞ ወደ ኢትዮጵያ መጥቶ በለይቶ ማቆያ ውስጥ የነበረ መሆኑም ተገልጿል።
በርካታ የአፍሪካ ሀገራት መሪዎች የፕሬዝዳንት ዶናልድ ትራምፕ ንግግርን በመቃወም ለዶክተር ቴዎድሮስ ድጋፋቸውን እንደሚሰጡ ገልጸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዓለም የጤና ድርጅት ቻይና ተኮር ነው በሚል መወረፋቸውና የሀገራቸውን ድጋፍ ሊያቋርጡ እንደሚችሉ መግለጻቸውም የሚታወቅ ነው። ይህን ተከትሎም የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ሀገራት ኮሮና የደቀነባቸውን አደጋ ለመመከት ዝግጁ መሆን እንደሚገባቸው ገልጸው የፖለቲካ ጥቅም ለማግኘት መሪዎችን መቀስቀስ የለባቸውም ሲሉ የፕሬዝዳንት ትራምፕ ንግግርን ተቃውመዋል። ዶክተር ቴዎድሮስ የሀገራት መሪዎች ለሀገር ውስጥ የፖለቲካ ችግር እልባት በመስጠት በቫይረሱ ላይ የተባበረ ክንዳቸውን ሊያሳርፉ ይገባል በማለት ለአሜሪካው መሪ መልስ ሰጥተዋቸዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝም በበኩላቸው በዓለም የጤና ድርጅት ላይ ሙሉ እምነት አለን ሲሉ ድጋፋቸውን ገልጸዋል። ከውጭ ወዳገኘነው መረጃ ስናመራ በህንድ በኳራንቲን ወይንም በለይቶ ማቆያ ውስጥ የሚገኙ የሀገሪቱ ዜጎች በማህበረሰቡ የማግለል ተጽዕኖ እየደረሰብን ነው ብለዋል። የኮሮና ቫይረስ ወረርሽኝን ተከትሎ የህንድ መንግስት ስርጭቱን ለማስቆም በወሰደው እርምጃ በሺዎች የሚቆጠሩ ሰዎች በቤታቸው ውስጥ ራሳቸውን አግልለው ይገኛሉ። በርዕሰ መዲናዋ ኒው ዴልሂ ከ2 ሳምንታት በፊት አሜሪካ የተመለሱ ሁለት ሰዎች በብርሃት ዲንግራ ቤተሰብ ውስጥ ስለሚገኙ ስድስት የቤተሰብ አባላት ከቤት እንዳይወጡ ታግደዋል። የተለጠፉት ስቲከሮች ወይንም ባነሮች መጎብኘት አይቻልም፣ በለይቶ ማቆያ ውስጥ የሚገኝ ቤት የሚሉ መልእክቶችም አሏቸው። የሰዎቹ የግል መረጃዎች ውጭ ላይ መለጠፉ በለይቶ ማቆያ ውስጥ ያሉ ዜጎችን ለጭንቀትና ለስነ ልቦና ቀውስ ዳርጓቸዋል ነው የተባለው። በህንድ አንዳንድ ሰዎች ቤት እንዲቆዩ ሲደረግ እጃቸው ላይ ማህተም እንደሚደረግም የቢቢሲ ዘገባ ያመለክታል። በመጨረሻም ወረርሽኙ በዓለም አቀፍ ደረጃ ያለውን አሁናዊ መረጃዎች እንመለከታለን። የአሜሪካው ጆን ሆፕኪንስ የሜዲካል ዩኒቨርሲቲ የሳይንስና የኢንጂነሪንግ ክፍል የተዘጋጀው ዓለም አቀፋዊ የኮሮና ቫይረስ ገጽታ መረጃ እንደሚያመለክተው ከ184 ሀገሮችና ክልሎች በተሰበሰበው ዳታ የተጠቂዎች ቁጥር ከ1.4 ሚሊዮን በላይ ሲደርስ በዓለም አቀፍ ደረጃ በኮሮና ቫይረስ የሞቱ ሰዎች ቁጥር ደግሞ ከ88 ሺህ በላይ መብለጡ ተነግሯል። በነገራችን ላይ በዓለም አቀፍ ደረጃ ከ331 ሺህ በላይ ሰዎች ማገገም መቻላቸውም ተመልክቷል። ተመልካቾች፣ የተከታተላችሁት የአዲስ ነገር በኮሮና ዙሪያ ነበር። ከሌሎች መረጃዎች ጋር በምሽቱ የአዲስ ነገር የዜና መጽሔት ጥንቅር ተመልሰን እንመጣለን። ከማብቃታችን በፊት ግን በተደጋጋሚ እንደምንለው ዘር፣ ቀለም፣ ሀብታም፣ ድሃ፣ ሀገር ከሀገር ሳይለይ በወረርሽኙ የተጠቃ በመሆኑ እባካችሁ እንጠንቀቅ ለማለት ነው የምንወደው። አካላዊ ርቀታችንን እንጠብቅ። እጃችንን በየጊዜው በሳሙና ለ20 ሰከንድ ፈትገን እንታጠብ። ባልታጠበ እጅ ዓይንና አፍንጫችንን አንንካ። ሰላምን፣ መረጋጋትንና ፍጹም ጤናን ለእናንተ ለተመልካቾች እየተመኘን በዚሁ እንሰናበታችኋለን።
የኮሮና ቫይረስን ስርጭት ለመቀነስና በበሽታው ላለመያዝ ሊደረጉ የሚገባቸው ቅድመ ጥንቃቄዎች፦ እጃችንን በውሃና በሳሙና በየጊዜው መታጠብ፣ በአልኮል የተሰሩ ሳኒታይዘሮችን መጠቀም፣ እጃችንን ሳንታጠብ አፍ፣ አፍንጫንና ዓይንን አለመነካካት፣ በምናስልበትና በምናስነጥስበት ወቅት ሶፍት ወይም ደግሞ የአፍ ማስክን መጠቀም፣ ጉንፋን፣ ሳል ወይም ትኩሳት ካለብን ወደ ጤና ተቋማት በመሄድ መታየት። ስለ ኮሮና ቫይረስ ተጨማሪ መረጃ ወይም ደግሞ ጥቆማ ካሎት በነፃ የስልክ መስመር በ8335 ላይ በመደወል ማወቅ ይችላሉ።